በራእይ ያየሁትን ላስተላልፍላችሁ ወድጃለሁ። ሌላም ይመጣል፣ ንስሐ ግቡ ነው። ባለፈውም አባ ያስተላለፉት ቃል ይከብዳል፣ ያስፈራል ተብሏል። አሁንም ደግሞ ይሄ ነው ያየሁት ራእይ አልናገረውም። ንስሐ ግቡ። ለምን አሸብሮናል፣ ያስፈራል ብላችሁ ስለምትደነግጡ ንስሐ ብቻ ግቡ ነው የምላችሁ። ይህንን ያየሁት ራእይ ከዛ ቀጥሎ እመቤቴ ስዕሏ ነው የተንቀጠቀጠው። ያ ራእይ ካሳየኝ በኋላ ስዕሏ ካለበት ነው፣ ከተሰቀለበት ነው የተንቀጠቀጠው። ድንግል ማርያም ስለኛ ኃጢአት ሁልጊዜ እንዳለቀሰች ነው፣ እንዳዘነች ነው። እንመለስ፣ እንመለስ ሕዝበ ክርስቲያን። አሁኑ ደግሞ ከዛ ባሰ ሌላ ችግር ይመጣል። በፊትም ተናግሬዋለሁ። ከአንድ ሁለት ጊዜ ተናግሬዋለሁ። በሽታ አለ፣ በሽታ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሕዝበ ክርስቲያን ምዕመናን በሙሉ፣ ይህንን መልእክት የምናስተላልፈው ያየነው እንመሰክራለን፣ የሰማነው እንናገራለን የሚል ቃል አለና እንግዲህ በራእይ ያየሁትን ላስተላልፍላችሁ ወድጃለሁ። አሁን ያለነው ጊዜ ከዚህ ቀደም ተናግሬያለሁ። ሁለት ጊዜ፣ አሁን ሶስተኛ ጊዜ ማለት ነው። የተላለፈው በሚዲያ የተላለፈው ነው እንጂ ከዚያ በፊት ብዙ ለፍልፌያለሁ። ብዙ ዓመት አገልግሎት በምሰጥበት ጊዜ ብዙ ለፍልፌያለሁ። ንስሐ ግቡ እያልን ብዙ ለፍልፈናል። ነገር ግን የተነገረውን እኛ የሰው ልጆች ደካሞች ነንና ለጊዜው ለምን አልደረሰን ነው። እግዚአብሔር ደግሞ ያንን የሚነገረው ከጥንት ከአባቶቻችን ጀምሮ የተላለፈው ሁሉ ለምን አይደርስም እያለ ነው ቸኩሎ ያለው። ግን እግዚአብሔር ለእኛ አይደለም። ንስሐ ግቡ የሚባለው እድሜ የሚሰጠን ንስሐ እንድንገባ ነው። ጊዜውን የሚያረዝመው ንስሐ እንድንገባ ነው። ስለዚህ አሁንም ንስሐ ግቡ ከማለት ወደኋላ አንልም። ቤተክርስቲያናችን ሁልጊዜ ንስሐ ግቡ እያለች በቅዳሴ ሰዓት ታውጃለች። አሁንም፣ አሁንም፣ አሁንም ንስሐ፣ ንስሐ ግቡ፣ ንስሐ ግቡ። ስለ ጦርነቱ አይድነቃችሁ፣ ስለ ጦርነቱ አይድነቃችሁ። ሌላ ሌላ የሚመጣል፣ ሌላ የሚመጣል፣ ንስሐ ግቡ ነው። ንስሐ ማለት የንስሐ የኃጢአታችን ማጠቢያ ሳሙና ማለት ነው። ለንስሐ መግባት አትፍሩ፣ ሕዝበ ክርስቲያን ንስሐ ግቡ። ንስሐ ያልገባ ግን እንጃ አልናገረውም፣ ትንሽ ከበድ ይላል። ባለፈውም አባ ያስተላለፉት ቃል ይከብዳል፣ ያስፈራል ተብሏል። አሁንም ደግሞ ይሄ ነው ያየሁት ራእይ አልናገረውም። ንስሐ ግቡ። ለምን አሸብሮናል፣ ያስፈራል ብላችሁ ስለምትደነግጡ ንስሐ ብቻ ግቡ ነው የምላችሁ። ጊዜ ነገ ዛሬ ሳትሉ ንስሐ ግቡ፣ ንስሐ ግቡ። ንስሐ እኮ የኃጢአታችን ማጠቢያ ሳሙና ነው እንጂ ብቆርብስ ዓይን ብጠፋስ ይባላል። እግዚአብሔር ዓይን የሌለው ዓይን ይፈጥራል እንጂ ዓይን አያጠፋም። ወንድየው እንቁረብ ስትል ሴት አይ ገና ነኝ ትላለች። ሴት እንቁረብ ስትል ደግሞ ወንድ ገና ነኝ ይላል። ይሄ አያዋጣም። ጊዜ አታባክኑ። በቶሎ ንስሐ ግቡ። ይሄ ነው የማስተላልፈው። ጊዜ አትውሰዱ፣ ጊዜ አትውሰዱ። ህዝበ ክርስቲያን ንስሐ ግባ። ንስሐ ያልገባ ግን እንጃ ትንሽ ከአእምሮ በላይ ነው። ከአእምሮ በላይ ነው። ይህንን ያየሁት ራእይ ከዛ ቀጥሎ እመቤቴ ስዕሏ ነው የተንቀጠቀጠው። ያ ራእይ ካሳየኝ በኋላ ስዕሏ ካለበት ነው፣ ከተሰቀለበት ነው የተንቀጠቀጠው። ድንግል ማርያም ስለኛ ኃጢአት ሁልጊዜ እንዳለቀሰች ነው፣ እንዳዘነች ነው። እንመለስ፣ እንመለስ ህዝበ ክርስቲያን። ጊዜ የማይሰጥ በሽታ ነው። ንስሐ ግቡ እየተናገረ ነው። ይሄ ቦታ የምናስተላልፈው አዲስ አበባ ቦሌ አራብሳ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ይሄ ጸበል ቦታ ነው። ይሄ ቦታ ደግሞ በጣም የተከበረ ስውራኖች ያሉበት በነብር የሚጠበቅ ቦታ ነው። በጣም የተከበረ ቦታ ነው። ስለዚህ እዛ ሆነን ነው የምናስተላልፍላችሁ። ይህንን ግን ይዋል ይደር ሳትሉ ወደ ንስሐ እንድትገቡ፣ ወደ ንስሐ እንድትገቡ ነው ህዝበ ክርስቲያን። ንስሐ ማለት እንደ ቀላል ነገር አይታይም። ንስሐ ማለት የኃጢአታችን ማጠቢያ ሳሙና ማለት ነው። ስለዚህ ሚስት በባልሽ፣ ወንድ ደግሞ በሚስት ምክንያት እየፈጠራችሁ ከንስሐ አትራቁ። ወደ ንስሐ ተመለሱ፣ ወደ ንስሐ ተመለሱ። ጊዜ የምሰጥ አይደለም። አዎ፣ ብዙ ተብሏል። ከአባቶቻችን ጀምሮ ቤተ ክርስቲያንም ትለፈልፋለች፣ ንስሐ ግቡ እያለች ትለፈልፋለች። ምንሰማ የለም። ባልየው እንቁረብ ስል ሴት አትቀበልም፣ ወይ ሴትየዋ እንቀበል ስትል ሰውየው ደግሞ እንደዛ ነው። እንደዛ መሆን የለበትም። ንስሐ ግቡ በስነ ስርዓት፣ በንስሐ ተመለሱ፣ በንስሐ ተመለሱ። አዎ፣ እኛ ችኩሎች ሆነን ነው እንጂ እግዚአብሔር ጊዜው ይህንን ትምህርት የሚያራዝመው ወደ ንስሐ እንድንጸጸት ነው፣ እንድንጸጸት ነው የሚያስረዝመው። እኛ ግን ለምን ይህንን ተነግሯል፣ ለምን አልደረሰም የሚባል ቋንቋ ነው። አይሰራም። ንስሐ ደግሞ እግዚአብሔር ደግሞ ንስሐ እንድንገባ ይጠብቀናል። እድሜያችንን ያረዝመዋል። ለንስሐ ነው። ለንስሐ ከጠዋቱ ንጹሐን የሆኑማ ወደ ኃጢአት እንዳይገቡ ቶሎ ይወስዳቸዋል። ለእኛ ኃጢአተኞች ግን እድሜ የሚሰጠን ወደ ንስሐ እንድንመለስ ነው። ስለዚህ ወደ ንስሐ ግቡ፣ ንስሐ ግቡ ህዝበ ክርስቲያን። ንስሐ አልገባ ግን ትንሽ ይከብዳል፣ ይከብዳል። ጊዜ ሳታባክኑ ወደ ንስሐ ተመለሱ። የምናስተላልፈው በውጭ ሀገርም ያላችሁ፣ ሀገር ውስጥም ያላችሁ ይህንን ሚዲያ የምትከታተሉ ለወገናችሁ ለዘመድ አዝማድ እንድታስተላልፉ፣ እንድታካፍሉ እንዳው መልእክቴን አስተላልፋለሁ። ይኸውም ክርስቲያን ክርስቲያን ከሆነ ግዴታ ንስሐ መግባት አለበት። አደራ አደራ ጭምር ነው ንስሐ እንድትገቡ። በዓለም ያላችሁ ህዝበ ክርስቲያን በሙሉ ንስሐ ግቡ ነው። ንስሐ ያልገባ ትንሽ ከባድ ከባድ ነው፣ ከባድ ነው። ንስሐ ደግሞ የኃጢአት ማጠቢያ ሳሙና ማለት ነውና ይዋል ይደር ሳትሉ ወደ ንስሐ ተመለሱ፣ ንስሐ ግቡ። እንመለስ ነው። ሌላ ቃላት የለኝም። ሀገራችንም ሰላም ያርግልን። ሰላማዊ ኢየሱስ ክርስቶስ ዳሯ እሳት መሀሏ ገነት ያርግልን። ህዝበ ክርስቲያን ተመለስ፣ ተመለስ። ቀላል ነው፣ ቀላል ነው። ገና ይመጣልሃል። አዳም ህዝበ ክርስቲያን ንስሐ ግባ። በውጭም በሀገር ውስጥም ያላችሁ ንስሐችሁ ግቡ። ነገ ዛሬ ሳትሉ ንስሐ ግቡ። ከባድ ጎርፍ አለ፣ ይጠርግሃል። ንስሐ የሰራልን መድኃኔ ዓለም ክርስቶስ ከኃጢአታችን እንድንድን ነው። ስለዚህ በዚህ ኃጢአት ሳሙና ታጥበን ነፃ ሁነን ተዘጋጅተን መጠበቅ አለብን። ወደ ሰማይ ብትወጣ፣ ወደ ጥልቅ ብትወርድ ማምለጥ አትችልም። ንስሐ ያልገባህ ማምለጥ አትችልም። አዎ፣ በሀገር ውስጥም በውጭ ያላችሁ ህዝበ ክርስቲያን በንስሐ ታጠቡ፣ ወደ ንስሐ ቅረቡ፣ ተዘጋጁ ነው መልእክት የማስተላልፈው። አዎ፣ ከባድ ጎርፍ አለ፣ ከባድ ሰይፍ አለ፣ ተዘጋጁ። አዎ፣ የትም አታመልጥም፣ የትም ማምለጥ አይቻልም። ይሄ ደግሞ ማስፈራሪያ አይደለም። ይሄ ከሰማችሁ ልባችሁ ጌታ ሆይ ልቦናዬ ስበርልኝ፣ ይሄ እንደ ድንጋይ የጠረጠረው ልቦናዬ በመንፈስ ቅዱስ መዶሻን ሰባብረህ አቅልጥልኝ፣ ልቦናዬ መልስልኝ ብለን ጸልየን ወደ ንስሐ ብንመለስ ነው የሚሻለው። የሚያዋጣው ይሄ ብቻ ነው። ስለ ጦርነቱም አይግረማችሁ፣ ስለ ጦርነት አይግረመን አዳሜ። አዎ፣ ይሄ ደግሞ አዲስ ነገር አይደለም። በመሀይምነቴ ያነበብኳቸው መጽሐፍት ደግሞ ይሄ ሁሉ ነገር አዲስ ነገር የለም። ጦርነቱ፣ ረሃቡ፣ መቅሰፍቱ፣ መሬት መንቀጥቀጡ ሁሉ አልተነገረም?
እውነት ነው።
እና ምን እየጠበቅን ነው? ይሄንን ካወቅን ለምንድን ነው ከእግዚአብሔር የምንርቀው? ወደ እግዚአብሔር ማንመለሰው? ያጠፋነው ጥፋት እግዚአብሔር በእውነት በእውነት በወጣትነት እንደ እኔ እግዚአብሔር ያስቀየመ የለም። በጣም እግዚአብሔር አስቀይሜያለሁ። እግዚአብሔር ደግሞ መመለስን ነው የሚፈልገው። አንዲት ነፍስ እንድትጠፋ አይፈልግም። መመለስ ነው የሚፈልገው። እግዚአብሔር ልቦናችን ይመልስልን ነው። አዎ። ከኛ የሚጠበቀው መዘጋጀት ብቻ፣ ወደ ንስሐ መቅረብ ብቻ ነው የሚያስፈልገን። አዎ።
ንስሐው ብቻ ነው፣ ወደ ቤተክርስቲያን መመለስ ነው የሚያዋጣን።
በቃ እሷ ነች። አንድና አንድ እሷ ብቻ ነች። መመለስ ብቻ። እግዚአብሔር ቸር አምላክ፣ የፍቅር አምላክ፣ ቂም በቀል አያውቅም። ልጆች አሉ?
ገና ነኝ እኔ ገና።
አላገባህም?
አዎ።
እሺ። ልጆች ቢኖሩ
አዎ።
ልጅ ቆሽሾ ሲመጣ ልብሴ እንዳታበላሽብኝ ወደዛ ሂድ ብለህ ታባርረዋለህ?
እውነት ነው።
መጥቶ ሲያጨማልቅህ እየሳቅህ ተቀብለህ ገላውን አጥበህ ልብሱን ቀይረህ አቅፈህ ነው የምትስመው። መድኃኔዓለም ኢየሱስ ክርስቶስ ደግሞ ከዚህ በላይ ነው። ፍቅሩ በእኛ ላይ ያለው ማለት ነው። በእኛ ላይ ያለው ፍቅሩ ከዚህ በላይ ነው። ከዚህ በላይ ነው። እና ወደ ንስሐ መመለስ ነው ያለብን። ወደ ንስሐ ሕዝበ ክርስቲያን ንስሐ፣ ንስሐ፣ ንስሐ። እቺ ንስሐ ያልገባ ትንሽ ትንሽ አይደለም፣ ከባድ ነው፣ ከባድ ነው። እንግዲህ በራእይ ያየሁትን ላስተላልፍላችሁ ወድጃለሁ። ሌላም ይመጣል፣ ንስሐ ግቡ ነው። ባለፈውም አባ ያስተላለፉት ቃል ይከብዳል፣ ያስፈራል ተብሏል። አሁንም ደግሞ ይሄ ነው ያየሁት ራእይ፣ አልናገረውም። ንስሐ ግቡ። ለምን አሸብሮናል፣ ያስፈራል ብላችሁ ስለምትደነግጡ ንስሐ ብቻ ግቡ ነው የምላችሁ። ይህንን ያየሁት ራእይ ከዛ ቀጥሎ እመቤቴ ስዕሏ ነው የተንቀጠቀጠው። ያ ራእይ ካሳየኝ በኋላ ስዕሏ ካለበት ነው፣ ከተሰቀለበት ነው የተንቀጠቀጠው። ድንግል ማርያም ስለኛ ኃጢአት ሁልጊዜ እንዳለቀሰች ነው፣ እንዳዘነች ነው። እንመለስ፣ እንመለስ ሕዝበ ክርስቲያን። አሁኑ ደግሞ ከዛ ባሰ ሌላ ችግር ይመጣል። በፊትም ተናግሬዋለሁ። ከአንድ ሁለት ጊዜ ተናግሬዋለሁ። በሽታ አለ፣ በሽታ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሕዝበ ክርስቲያን ምዕመናን በሙሉ፣ ይህንን መልእክት የምናስተላልፈው ያየነው እንመሰክራለን፣ የሰማነው እንናገራለን የሚል ቃል አለና እንግዲህ በራእይ ያየሁትን ላስተላልፍላችሁ ወድጃለሁ። አሁን ያለነው ጊዜ ከዚህ ቀደም ተናግሬያለሁ። ሁለት ጊዜ፣ አሁን ሶስተኛ ጊዜ ማለት ነው። የተላለፈው በሚዲያ የተላለፈው ነው እንጂ ከዚያ በፊት ብዙ ለፍልፌያለሁ። ብዙ ዓመት አገልግሎት በምሰጥበት ጊዜ ብዙ ለፍልፌያለሁ። ንስሐ ግቡ እያልን ብዙ ለፍልፈናል። ነገር ግን የተነገረውን እኛ የሰው ልጆች ደካሞች ነንና ለጊዜው ለምን አልደረሰን ነው። እግዚአብሔር ደግሞ ያንን የሚነገረው ከጥንት ከአባቶቻችን ጀምሮ የተላለፈው ሁሉ ለምን አይደርስም እያለ ነው ቸኩሎ ያለው። ግን እግዚአብሔር ለእኛ አይደለም። ንስሐ ግቡ የሚባለው እድሜ የሚሰጠን ንስሐ እንድንገባ ነው። ጊዜውን የሚያረዝመው ንስሐ እንድንገባ ነው። ስለዚህ አሁንም ንስሐ ግቡ ከማለት ወደኋላ አንልም። ቤተክርስቲያናችን ሁልጊዜ ንስሐ ግቡ እያለች በቅዳሴ ሰዓት ታውጃለች። አሁንም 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 ንስሐ ንስሐ ግቡ፣ ንስሐ ግቡ። ስለ ጦርነቱ አይድነቃችሁ፣ ስለ ጦርነቱ አይድነቃችሁ። ሌላ ሌላ የሚመጣልን፣ ሌላ የሚመጣልን ንስሐ ግቡ ነው። ንስሐ ማለት የንስሐ የኃጢአታችን ማጠቢያ ሳሙና ማለት ነው። ለንስሐ መግባት አትፍሩ፣ ሕዝበ ክርስቲያን ንስሐ ግቡ። ንስሐ ያልገባ ግን እንጃ አልናገረውም፣ ትንሽ ከበድ ይላል። ባለፈውም አባ ያስተላለፉት ቃል ይከብዳል፣ ያስፈራል ተብሏል። አሁንም ደግሞ ይሄ ነው ያየሁት ራእይ አልናገረውም። ንስሐ ግቡ። ለምን አሸብሮናል፣ ያስፈራል ብላችሁ ስለምትደነግጡ ንስሐ ብቻ ግቡ ነው የምላችሁ። ጊዜ ነገ ዛሬ ሳትሉ ንስሐ ግቡ፣ ንስሐ ግቡ። ንስሐ እኮ የኃጢአታችን ማጠቢያ ሳሙና ነው እንጂ ብቆርብስ ዓይን ብጠፋስ ይባላል። እግዚአብሔር ዓይን የሌለው ዓይን ይፈጥራል እንጂ ዓይን አያጠፋም። ወንድየው እንቁረብ ስትል ሴት አይ ገና ነኝ ትላለች። ሴት እንቁረብ ስትል ደግሞ ወንድ ገና ነኝ ይላል። ይሄ አያዋጣም። ጊዜ አታባክኑ። በቶሎ ንስሐ ግቡ። ይሄ ነው የማስተላልፈው። ጊዜ አትውሰዱ፣ ጊዜ አትውሰዱ። ህዝበ ክርስቲያን ንስሐ ግባ። ንስሐ ያልገባ ግን እንጃ ትንሽ ከአእምሮ በላይ ነው፣ ከአእምሮ በላይ ነው። ይህንን ያየሁት ራእይ ከዛ ቀጥሎ እመቤቴ ስዕሏ ነው የተንቀጠቀጠው። ያ ራእይ ካሳየኝ በኋላ ስዕሏ ካለበት ነው፣ ከተሰቀለበት ነው የተንቀጠቀጠው። ድንግል ማርያም ስለኛ ኃጢአት ሁልጊዜ እንዳለቀሰች ነው፣ እንዳዘነች ነው። እንመለስ፣ እንመለስ ህዝበ ክርስቲያን። ጊዜ የማይሰጥ በሽታ ነው። ንስሐ ግቡ እየተናገረ ነው። ይሄ ቦታ የምናስተላልፈው አዲስ አበባ ቦሌ አራብሳ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ይሄ ጸበል ቦታ ነው። ይሄ ቦታ ደግሞ በጣም የተከበረ ስውራኖች ያሉበት በነብር የሚጠበቅ ቦታ ነው። በጣም የተከበረ ቦታ ነው። ስለዚህ እዛ ሆነን ነው የምናስተላልፍላችሁ። ይህንን ግን ይዋል እደር ሳትሉ ወደ ንስሐ እንድትገቡ፣ ወደ ንስሐ እንድትገቡ ነው ህዝበ ክርስቲያን። ንስሐ ማለት እንደ ቀላል ነገር አይታይም። ንስሐ ማለት የኃጢአታችን ማጠቢያ ሳሙና ማለት ነው። ስለዚህ ሚስት በባልሽ፣ ወንድ ደግሞ በሚስት ምክንያት እየፈጠራችሁ ከንስሐ አትራቁ። ወደ ንስሐ ተመለሱ፣ ወደ ንስሐ ተመለሱ። ጊዜ የሚሰጥ አይደለም። አዎ ብዙ ተብሏል። ከአባቶቻችን ጀምሮ ቤተ ክርስቲያንም ትለፈልፋለች፣ ንስሐ ግቡ እያለች ትለፈልፋለች። ምንሰማ የለም። ባልየው እንቁረብ ስል ሴት አትቀበልም፣ ወይ ሴትየዋ እንቀበል ስትል ሰውየው ደግሞ እንደዛ ነው። እንደዛ መሆን የለበትም። ንስሐ ግቡ በስነ ስርዓት፣ በንስሐ ተመለሱ፣ በንስሐ ተመለሱ። አዎ እኛ ችኩሎች ሆነን ነው እንጂ እግዚአብሔር ጊዜው ይህንን ትምህርት የሚያራዝመው ወደ ንስሐ እንድንጸጸት ነው፣ እንድንጸጸት ነው የሚያስረዝመው። እኛ ግን ለምን ይህንን ተነግሯል፣ ለምን አልደረሰም የሚባል ቋንቋ አለ። አይሰራም። ንስሐ ደግሞ እግዚአብሔር ደግሞ ንስሐ እንድንገባ ይጠብቀናል። እድሜያችንን ያረዝመዋል። ለንስሐ ነው። ለንስሐ ከጠዋቱ ንጹሐን የሆኑማ ወደ ኃጢአት እንዳይገቡ ቶሎ ይወስዳቸዋል።
ለእኛ ኃጢአተኞች ግን እድሜ የሚሰጠን ወደ ንስሐ እንድንመለስ ነው። ስለዚህ ወደ ንስሐ ግቡ፣ ንስሐ ግቡ ህዝበ ክርስቲያን። ንስሐ አልገባ ግን ትንሽ ይከብዳል፣ ይከብዳል። ጊዜ ሳታባክኑ ወደ ንስሐ ተመለሱ። የምናስተላልፈው በውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ ይህንን ሚዲያ የምትከታተሉት ለወገናችሁ ለዘመድ አዝማድ እንድታስተላልፉ እንድታካፍሉ እንዳው መልእክቴን አስተላልፋለሁ። ይኸውም ክርስቲያን ከሆነ ግዴታ ንስሐ መግባት አለበት። አደራ አደራ ጭምር ነው ንስሐ እንድትገቡ። በዓለም ያላችሁ ህዝበ ክርስቲያን በሙሉ ንስሐ ግቡ ነው። ንስሐ ያልገባ ትንሽ ከባድ ከባድ ነው፣ ከባድ ነው። ንስሐ ደግሞ የኃጢአት ማጠቢያ ሳሙና ማለት ነውና ይዋል ይደር ሳትሉ ወደ ንስሐ ተመለሱ፣ ንስሐ ግቡ። እንመለስ ነው። ሌላ ቃላት የለኝም። ሀገራችንም ሰላም ያርግልን። ሰላማዊ ኢየሱስ ክርስቶስ ዳሯ እሳት መሀሏ ገነት ያርግልን። ህዝበ ክርስቲያን ተመለስ፣ ተመለስ። ቀላል ነው፣ ቀላል ነው። ገና ይመጣልሃል። አዳም ህዝበ ክርስቲያን ንስሐ ግባ። በውጭም በሀገር ውስጥም ያላችሁ ንስሐችሁ ግቡ። ነገ ዛሬ ሳትሉ ንስሐ ግቡ። ከባድ ጎርፍ አለ፣ ይጠርግሃል። ንስሐ የሰራልን መድኃኔ ዓለም ክርስቶስ ከኃጢአታችን እንድንድን ነው። ስለዚህ በዚህ ኃጢአት ሳሙና ታጥበን ነፃ ሁነን ተዘጋጅተን መጠበቅ አለብን። ወደ ሰማይ ብትወጣ ወደ ጥልቅ ብትወርድ ማምለጥ አትችልም። ንስሐ ያልገባ ማምለጥ አትችልም። አዎ፣ በሀገር ውስጥም በውጭ ያላችሁ ህዝበ ክርስቲያን በንስሐ ታጠቡ፣ ወደ ንስሐ ቅረቡ፣ ተዘጋጁ ነው መልእክት የማሳረው። አዎ፣ ከባድ ጎርፍ አለ፣ ከባድ ሰይፍ አለ፣ ተዘጋጁ። አዎ፣ የትም አታመልጥም፣ የትም ማምለጥ አይቻልም። ይሄ ደግሞ ማስፈራሪያ አይደለም። ይሄ ተሰማችሁ ልባችሁ ጌታ ሆይ ልቦናዬ ስበርልኝ፣ ይሄ እንደ ድንጋይ የጠረጠረው ልቦናዬ በመንፈስ ቅዱስ መዶሻን ሰባብረህ አቅልጥልኝ፣ ልቦናዬ መልስልኝ ብለን ጸልየን ወደ ንስሐ ብንመለስ ነው የሚሻለው። የሚያዋጣው ይሄ ብቻ ነው። ይሄ ስለ ጦርነትም አይግረማችሁ፣ ስለ ጦርነት አይግረምህ አዳሜ። አዎ፣ ይሄ ደግሞ አዲስ ነገር አይደለም። በመሀይምነቴ ያነበብኳቸው መጽሐፍት ደግሞ ይሄ ሁሉ ነገር አዲስ ነገር የለም። ጦርነቱ፣ ረሃቡ፣ መቅሰፍቱ፣ መሬት መንቀጥቀጡ ሁሉ አልተነገረም?
እውነት ነው።
እና ምን እየጠበቅን ነው? ይህንን ካወቅን ለምንድን ነው ከእግዚአብሔር የምንርቀው? ወደ እግዚአብሔር ማንመለሰው? ያጠፋነው ጥፋት እግዚአብሔር በእውነት በእውነት በወጣትነት እንደ እኔ እግዚአብሔር ያስቀየመ የለም። በጣም እግዚአብሔር አስቀይሜያለሁ። እግዚአብሔር ደግሞ መመለስን ነው የሚፈልገው። አንዲት ነፍስ እንድትጠፋ አይፈልግም። መመለስ ነው የሚፈልገው። እግዚአብሔር ልቦናችን ይመልስልን ነው። አዎ፣ ከኛ የሚጠበቀው መዘጋጀት ብቻ፣ ወደ ንስሐ መቅረብ ብቻ ነው የሚያስፈልገን።
ንስሐው ብቻ ነው፣ ወደ ቤተክርስቲያን መመለስ ነው የሚያዋጣን።
በቃ እሷ ነች፣ አንድና አንድ እሷ ብቻ ነች። መመለስ ብቻ። እግዚአብሔር ቸር አምላክ፣ የፍቅር አምላክ፣ ቂም በቀል አያውቅም። ልጆች አሉ?
ገና ነኝ እኔ ገና።
አላገባህም? እሺ፣ ልጆች ቢኖሩህ ልጅ ቆሽሾ ሲመጣ ልብሴ እንዳታበላሽብኝ ወደዛ ሂድ ብለህ ታባረዋለህ?
እውነት ነው።
መጥቶ ሲያጨማልቅህ እየሳቅህ ተቀብለህ ገላውን አጥበህ ልብሱን ቀይረህ አቅፈህ ነው የምትስመው። መድኃኔዓለም ኢየሱስ ክርስቶስ ደግሞ ከዚህ በላይ ነው ፍቅሩ በእኛ ላይ ያለው ማለት ነው። በእኛ ላይ ያለው ፍቅሩ ከዚህ በላይ ነው፣ ከዚህ በላይ ነው። እና ወደ ንስሐ መመለስ ነው ያለብን። ወደ ንስሐ ህዝበ ክርስቲያን ንስሐ፣ ንስሐ፣ ንስሐ። እቺ ንስሐ ያልገባ ትንሽ ትንሽ አይደለም፣ ከባድ ነው፣ ከባድ ነው።